ግብረ ሰዶም ዘመናዊ ቅኝ ግዛትና ድምፅ አልባ ገዳይ።
ወጥ እዚህ
እንዲሉ
እሺ፣ አይመችም?
ይመቸኛል። አልከልልማ ለየትኛው ቁመት እንግዲህ ዘመናዊ ቅኝ ግዛት የተባለበት ከዚህ በፊት ኢትዮጵያ ሀገራችንን የተለያዩ በቅኝ ግዛት ለመግዛት የመጡትን ኢትዮጵያ መከታ ሸኝታለች። እነ ድርቡሾች፣ መሀዲስቶች፣ ጣሊያንና የእንግሊዞችን የመሳሰሉትን። አሁን ግን ትውልዱን በዘመናዊ ቅኝ ግዛት በግብረ ሰዶም አማካይነት እጅ ለማሰጠት የሚደረግ እንቅስቃሴ ነው። ድምፅ አልባው ገዳይ ማለት ወይንም silent killer የተባለበት እንደ gas gangrene ውስጥ ውስጡን እየሄደ ትውልዱን የሚገልና የሚያጠፋ ስለሆነ ነው። እንግዲህ ግብረ ሰዶም የተመሳሳይ ጾታ ግንኙነት በሚል በወንጀል ሕግ አንቀጽ 629 ላይም ተጠቅሷል። እሱ ብቻ አይደለም። እንግዲህ ተመሳሳይ ጾታ ማለት እዚህ ጋር ወንድ ለወንድ ሙሽሮች ሆነው ወንዶቹ ቬሎ ለብሶ የሚያገባበት ሁኔታ አለ። ካባም አድርጎ ሲያገባ ይታያል። እና ይሄ የተመሳሳይ ጾታ ግንኙነት ወይንም gay፣ ወንዶቹ ሲሆኑ gay ይባላሉ። ሴቶቹ ሌዝቢያን ይባላሉ። እንግዲህ ሌዝቢ ከግሪክ የተወሰደ ቃል ነው። አንድ ደሴት ናት። የሴት ተመሳሳይ ጾታ ግንኙነት ማለት ነው። ወንድ ከወንድ ጋርና ከሴት ጋር የሚያደርገው ግንኙነት አለ። እንዴት ነው ሲባል አሁን ይሄ bisexual ትልቁ አደገኛ በሀገራችን ላይ የመጣው ይሄ bisexual የሚባለው ነው። ትዳር አለው እኮ እርሱ እንዴት ግብረ ሰዶም ይባላል? እሱ እኮ ልጆች አሉት ተብሎ ሰው እንዲያደርገው ግብረ ሰዶም እንዲያይለው የሚያደርግ ነው። አንድ ወንድ ከወንድ ጋር እንዲሁም ከሴቷ ጋር አግባብ ባልሆነ መንገድ ግንኙነት ያደርጋል ማለት ነው። ከወንድም ጋር ይገናኛል፣ ከሴቷም ጋር ይገናኛል። ወንድ ከወንድ ጋር እንደ ሴት ሆኖ ግንኙነቱን ፈጻሚ፣ ከሴቷ ጋር ደግሞ እንደ ወንድ ሆኖ አድራጊ ሆኖ ወንድ ከወንድ ጋር የወንድ ሚስት የሚሆን አለ፣ የወንድ ባል የሚሆን አለ፣ የሴት ባል የሚሆን አለ ማለት ነው። እንደዚሁም ከወንድ ጋር አድራጊ ሴቷ ጋር ደግሞ እንዲሁ ሴቷንም ሁለቱም ጋር ደግሞ የሴቷም የወንዱም የሚሆን አለ። ወንድ ከወንድ ጋር እንደ ሴት የሆነ ከሴቷ ጋር ደግሞ የሚገናኝ አለ ማለት ነው። እና የወንድ ሚስት የሚሆን አለ፣ ለሌላ ቦታ ሄዶ የወንድ ሚስት ይሆናል። በሴቷ በኩል ደግሞ ባል የሚሆን አለ። እንደገና ደግሞ በሌላ አላስፈላጊ በሆነ መልኩ ግንኙነትን የሚያደርግ ነውና ግብረ ሰዶም አይነቱ ብዙ ነው። ለዚህ ነው የኢትዮጵያ ሕግ የተምታታበትና በወንጀል ላይ መመዝገብ ያቃተው ተመሳሳይ ጾታ ግንኙነት ብቻ ብሎ ነው ሕጉ ያስቀመጠው። ግን በተለያየ መልኩ አንድ ወንድ አንዷን ሴት ባልና ሚስቶች ናቸው። ከመደበኛው ግንኙነት ውጪ ግንኙነት ቢያደርግ ምንድን ነው የሚባለው? ሰው አንድ ባልና ሚስት ናቸው። ግን መደበኛ ግንኙነት ውጪ ፈጣሪ ከሚፈቅደው ውጪ ግንኙነት ቢያደርግ ምንድን ነው የሚባለው? ግብረ ሰዶም ነው። ግን በምን ይጠየቃል? በየትኛው ሕግ? ሕግ ላይ አልሰፈረም ማለት ነው። ሴት ከሴት ጋር እንዲሁም ከወንድ ጋር የሚያደርጉት ግንኙነት ነው። ሴት ከሴት ጋርም የሴት ባል ሆናም ታደርጋለች፣ የሴት ሚስት ሆና ታደርጋለች፣ የወንድ ሚስት ሆና ታደርጋለች። ከሴቷም ጋር ከወንዱም ጋር ደግሞ የምታደርጋለች ማለት ነው። እነዚህ ሌዝቢያን ተብለው የሚጠሩት ናቸው። አሁን ሌዝቢያን በተለይ አራት ዩኒቨርሲቲዎች በተደረገው ምርምር ከወንዱ ግብረ ሰዶም ይልቅ የሴት ግብረ ሰዶማያት እጅግ በጣም ቁጥራቸው ሰፍቶ ነው የሚገኘው። በአሁኑ ሰዓት በ lesbianism በጣም እየተስፋፋ ነው ያለው። Ethiopian Lesbian Organization በህቡዕ እየተንቀሳቀሱ ናቸው የሚገኙት። የሴት ግብረ ሰዶማያን ድርጅት ተቋቁሟል። እነሱን ደግሞ የሚረዱት African Lesbian Association የሚባል ነው። የአፍሪካ ሴት ግብረ ሰዶማያን ማህበር እገዛ እያደረገላቸው ናቸው። በተለይ አንዳንድ ሴት ባለስልጣናትና ቁልፍ ቁልፍ ቦታ የሆኑ ሰዎች ፌሚኒስትን በማስፋፋት ሴታዊትን በማጠናከር ግብረ ሰዶማያን እንዲስፋፉ እያደረጉ ያሉትና ኢትዮጵያ ውስጥ በከፍተኛ ደረጃ ከወንዱ ይልቅ እያደገ እየመጣ ያለው የሴት ግብረ ሰዶማያት ወይንም ሌዝቢያን እንቅስቃሴ ነው። ጾታ ቅየራ ወይንም transgender ነው። አማኑኤል አውስትራሊያ ያለው ልጅ ጾታ ቅየራ አደረገ። ወደ ኢትዮጵያ ቢመጣ በምን ህግ ነው የምንጠይቀው? ጾታ ቅየራ በራሱ ምንድን ነው? ግብረ ሰዶም ነው።
ግን በኢትዮጵያ ሕግ ግብረ ሰዶም ተብሎ ስላልተጻፈ ለመቅጣትና ለመክሰስ አይቻልም ማለት ነው። እና ጾታ ቅየራ በራሱ ግብረ ሰዶም ነው። እንግዲህ ይሄ የምታዩት ቀይሮ ማለት ነው። ጾታውን የቀየረ ሰው ነው። በፊት እንዲህ ነበረ ጺማሙ፣ አሁን ደግሞ ባለሎቲ ሴት ሆኖ ማለት ነው። እንግዲህ ወንድ ግብረ ሰዶማውያን ድርጊቱን የሚፈጽሙበት ያው በተፈጥሮ ብልት፣ ወፍራም በሆነ artificial ብልት፣ electrical በሆነ በወንድ ልጅ እጅ፣ በአፍ oral sex ራሱ ይሄ ግብረ ሰዶም ነው። በተለይ oral sex ከፍተኛ በሽታን የሚያመጣ ነው። በኋላ በሕክምና ባለሙያው ይነገራል። በጣት እንግዲህ ሴቶችም የሚፈጽሙት artificial የወንድ ብልት እግራቸው ላይ በማድረግ ራሳቸውን በራሳቸው በማርካት፣ ሴት artificial የወንድ ብልት ወገብ ላይ ታጥቀው ባል የሚሆኑ ሴት ግብረ ሰዶማውያት ወገባቸው ላይ በመታጠቅ ሴቷ ጋር ይገናኛሉ። የወንድ ብልት ይሄ ጠርሙስ ባዕድ የሆኑ ነገሮች፣ አሁን ባለፈው በሆስፒታል የተገኘችው ጠርሙስ ራሷን በራሷ በጠርሙስ ስታደርግ አየር ገብቶ መውጣት ስላልቻለ ሆስፒታል መጥታ ነው ሌዝቢዋ ጠርሙሱ የወጣላት። እንዲሁም ዶክተሩ በጠርሙስ በሚያደርግበት ሰዓት ራሱን በራሱ ጠርሙሱ ተሰብሮበት ነው ራሱ ዶክተሩ፣ ግብረሰዶም የሆነው ዶክተሩ ሕክምና ላይ መጥቶ ከዛ በሽታ ከዛ ነገር የዳነው። እና ሴቷን በተለይ ይሄ ጠርሙስ ሙዝ እንኳን ይሻላል፣ ወፍራም ብረት ከባድ አደጋ ውስጥ ነው የሚከታቸው። ምክንያቱም ስሜት ውስጥ ስለሚሆኑ የሚጠቀሙበት አጠቃቀም እጅግ ራሳቸውን እንዲጎዳ የሚያደርግ ነው። ከእንስሳት ጋር የሚደረጉ ግንኙነቶች አሉ። አሁን ከእንስሳት ጋር ህጋዊ ፈቃድ ይሰጠን ብለው ህጋዊ ፈቃድ ያገኙም አገራት አሉ። ከዚህ በፊት እነ ህንድ 18 ዓመት ልጃገረድ ውሻ አግብታ officially ለህዝብ ያሳወቀችበት ሁኔታ አለ። ከፈረስና ከውሻ ጋር እስከ መጋባት የደረሱበት ሁኔታ ነው የሚታየው። እንግዲህ አደገኛ ግብረ ሰዶማዊ ማለት ነው። ይሄ ሶስተኛ የወንጀል ቅጣት ያለው ነው። ከኋላ ያላችሁ ኑና ተማሩ። በቃ የሚመጣው ሰው አንድ ሰው ብቻ ያስተናግድ። ከኋላ ያላችሁ ቁጭ ብላችሁ ተማሩ። አደገኛ ግብረ ሰዶም ማለት አንደኛ ግብረ ሰዶም አለ፣ ከዛ ደፋሪ ግብረ ሰዶም አለ፣ አደገኛ ደፋሪ ግብረ ሰዶም አለ። ይሄ አደገኛ የሚባለው danger homosexual ወደ ኢትዮጵያ ገብቷል። በውጭው ዓለም የነበረ አሁን ግን በሀገራችን ላይ በበለጠ እየተስፋፋ ያለው ይሄ አደገኛ ግብረ ሰዶማዊነት ነው። ህፃናቶችን ማበላሸት፣ አደንዛዥ እጽን በመጠቀም የሚፈጽሙት ነገር ነው። ወፍራም artificial ብልት በመጠቀም ፊንጢጣን መበታተን፣ በሽንት መታጠብ ወይንም golden shower፣ ሰገራ መቀባት ክሬም ይሉታል። አልፎ ተርፎ መብላት አይስክሬም ብለው ይጠቀማሉ። Golden cream ይሉታል። አንድ ወንድን ከ10 ባላነሱ ሰዎች መገናኘት አንድ ወንድ ላይ እና ያንን እንደገና ዘሩን እንዲጠጣ ማድረግ ይሄ አደገኛ ግብረ ሰዶማዊነት በኢትዮጵያ ውስጥ እየተስፋፋ የመጣው ነው። ከ7 ዓመት እስከ 14 ዓመት ያሉትን ህፃናትን መገናኘትና በስቃያቸው መደሰት ታስታውሳላችሁ። አያት አካባቢ የነበሩትን የ7 ዓመትና የ9 ዓመት ሁለቱን ህፃናት የተገናኛቸው እጃቸውን በብረት አስሮ ድንጋይ ጭኖባቸው የልጆቹ ስቃይ የእሱ እርካታ ነበረና እንዲህ አይነት ጭካኔ የተሞላ የሳዲስት ግብረ ሰዶማውያን ኢትዮጵያ ውስጥ እየተፈጸመ ነው ያለው። ሰብአዊ መብት ኮሚሽን ሀገራችን ላይ አለ። ግን ለሰብአዊ መብት ኮሚሽን እንደዚህ አይነት ጭካኔ መብት ጥሰት ነው ብሎ አንድም ቀን ሪፖርት አቅርበው አያውቅም። አንድ ጋዜጠኛ ታሰረ ሲባል ግን ያቀርባል። እንዲህ አይነት ሰዎች ላይ ስቃይ ሲደርስ በኢትዮጵያ ውስጥ የህፃናት መብት ጥሰት አለ ተብሎ በሰብአዊ መብት ኮሚሽን ሲቀርብ አይታይም። እጅግ እጅግ በጣም አሳፋሪ መስሪያ ቤት በሀገራችን እንዲስፋፉ ትልቁን በር የከፈተላቸው የኢትዮጵያ ሰብአዊ መብት ኮሚሽን ነው። ከአምነስቲ ኢንተርናሽናል ጋር በመሆን ኢትዮጵያ ህፃናት መከራ ሲደርስባቸው መረጃዎች እያሉ የማይከራከር ድርጅት ነው። በጣም ያሳዝናል። እንግዲህ ግብረ ሰዶማዊነት ለምን ሰው ግብረ ሰዶማዊ ይሆናል? እንዴት ነው የሚሆኑበት መንገድ በሚለው አንደኛ ዘመናዊነት ነው በማለት በቃ ሰልጥነናል፣ አድገናል በሚል መልኩ ነው። በማህበራዊ ድህረ ገጽ ተጽዕኖ የምናያቸው ማህበራዊ ድህረ ገጾቻችን በኢትዮጵያ ሕግ ውስጥ የተከለከሉ ስላልሆኑ ቻይና የራሷ የሆነ ኔትወርክ ዘግታ በራሷ ነው የምትጠቀመው። እኛ ሀገር ግን ልቅ ስለሆነ እንደፈለገ ነው ፖርኖግራፊም የሚቀርበውና በማህበራዊ ድህረ ገጽ አንድ ቤት ውስጥ አራት ሞባይል ካለ አራቱም ሰዎች አይነጋገሩም።
በ password ይዘጋሉ። ወላጆችና ልጆች መካከል ልዩነት ስለተፈጠረ ማን ምን እንደሚሰራ አይታወቅምና ለመስፋፋቱ ትልቁን አስተዋጽኦ አድርጓል። ገንዘብ ለማግኘት ወይንም ይሄ ወንደኛ አዳሪነት እየተስፋፋ ነው ያለው። በህፃንነት መደፈር፣ እንደ አጠለለና ኤሊያና የ8 ዓመት ሆነው ተደፍረው ነው ወደዚህ ህይወት ውስጥ የገቡት። በርካታ በህፃንነት የሚደፈሩ ሰዎች በሕክምና ባለሙያ ካልተያዙ ግብረሰዶም የመሆን እድላቸው 100% ነው። በዛ ላይ ደግሞ ግብረሰዶም ሲሆኑ ተበቃይ ግብረሰዶማውያን ነው የሚሆኑት። በህፃንነታቸው የተደፈሩ ሰዎች ተበቃይ ግብረሰዶማውያን ነው የሚሆኑት። ሴት ህፃናትም ደግሞ ተበቃይ ሌዝቢያን ሆነው ነው የሚያድጉት። ትልቅ ሆነው አንዱ በሌላው ሰው መደፈር ነው። ጓደኛው አታሎ ሊደፍረው ይችላል። ከዛ በኋላ መናገር ስለማይችሉ ስለሚያሳፍራቸው አይምሯቸው ውስጥ ተቀርጾ ይሄዳል። ሌዝቢያን አታለው ወስዶ በወንዶች ማስደፈር ነው። ሌዝቢያኖቹ የሚፈልጉት ወንዶች የሚፈልጉትን ወንድ እከሌን አምጭልኝ ካሏት ሊፍት ትሰጣለች፣ ይዛው ትሄዳለች፣ አሳልፋ ለወንዱ ነው የምትሰጠው እና ወንዱ ሴት አገኘው ብሎ ሲሄድ ተመልሶ በሴቶቹ እየተደፈሩ ሌዝቢያን ማነው ግብረ ሰዶም ይሆናሉ። ድንገተኛ መሳሳም፣ ባልጠበቃችሁበት ሰዓት ተመሳሳይ ጾታ ግንኙነት፣ ሴቷ ሴቷን ወንዱ ወንዱን። ሰባት የሴት ሚስት የነበራት ልጅ በድንገተኛ መሳሳም ነው እዛ ውስጥ ገብታ ሰባት ሴትን ያገባቸው ዩኒቨርሲቲ ተማሪ ማለት ነው። ከዛ ህይወት ውስጥ በእግዚአብሔር ቸርነት እንድትወጣ አድርገናታል። ይሄ ራስን በራስ ማርካት ግብረ ሰዶም የማይመስለው በጣም ብዙ ሰው አለ። ይሄ በሴቶችም በወንዶችም እየተንጸባረቀ መንፈሳዊ ናቸው በምንላቸውም ቦታ ሁሉ የሚታይ ነው። ራስን በራስ ማርካት በእግዚአብሔርም ዘንድ ኃጢአት ነው፣ ግብረ ሰዶምም ነው። እንዲሁም በስልክ ዝሙት phone sex፣ ወጣቶች ከጓደኞቻቸው ጋር ውጭ ሀገር ካለው ክፍለ ሀገር ካለው ጋር በፊልም ሊሆን ይችላል video call አድርገው እንዲሁም በስልክ ድምፅ በማድረግ ልብስሽን አውልቂ፣ ጡትሽን ንኪ፣ ይህንን አድርጊ፣ እንዲህ አድርጊ የሚል የስልክ ዝሙት ወይም phone sex ራሱ አንዱ የግብረ ሰዶም አካል ነውና ብዙዎቹ ግብረ ሰዶም ሆነው ግብረ ሰዶም አይደለንም ብለው ግብረ ሰዶምን የሚቃወሙ አሉ። ግን ራሳቸው ምንድን ናቸው? ይሄንን ፈጻሚ ናቸው። ለምሳሌ oral sex ን ግብረ ሰዶም የማይመስለው አለ። ግን ከእጮኛው ጋር፣ ከሚስቱ ጋር፣ ከጓደኛው ጋር የሚፈጽም ግን ግብረ ሰዶም ነው oral sex። እነዚህ ነገሮች ሰው ተመሳሳይ ጾታ ግንኙነት ብቻ የሚመስለው አለ እና ግብረ ሰዶም ማለት ተመሳሳይ ጾታ ግንኙነት ነው። አንድ ሰው ከተቃራኒ ጾታ ጋር በማይፈለግ መልኩ ከተገናኘ ግብረ ሰዶም ነው። አንድ ሰው ብቻውንም ግብረ ሰዶም መሆን ይችላል። ማለትም transgender ጾታውን ከቀየረ፣ ራሱን በራሱ የሚያረካ ከሆነ፣ artificial ባዕድ ነገሮችን የሚጠቀም ከሆነ ራሱ ምንድን ነው ማለት ነው? ግብረ ሰዶም ነው። ይሄ ነው ህጉ ላይ መለወጥ አለበት ያልነው። በህግ ደረጃ ዳኞችን መፍረድ ያልቻሉት፣ አቃቤ ህግም መክሰስ ያልቻሉት ይሄ በኢትዮጵያ ህግ ወንጀል ተብሎ ዝርዝር ስላልቀረበለት ነው። 10ኛ ከአብሮነት ቆይታ ነው። እንግዲህ ፊልም ማሳየት፣ ኳስ፣ ጫት አብሮ በመቃም ነይና እቤት እንደር በሚል መልኩ ነው። ሴቶችም ሴቶችን ወንዶችም ወንዶችን በመጋበዝ አብረው በሚሆኑበት ነው። እስቲ ልሞክረው፣ ምንድን ነው፣ ምን ያመጣል በሚል በተለይ በሙከራ ውስጥ ገብተው በዛው ሰምጠው የሚቀሩ አሉ። አንዷን ልጅ ጠርተዋት ትልቅ ቤት ውስጥ ነው። በርካታ ሴቶች፣ ቆንጆ ቆንጆ ሴቶች፣ ታዋቂ ሰዎችን ባሉበት ነው። ከንፈሯን ሳሟት። በጣም ምጥጥ አድርገው ሲስሟት አይምሯ ውስጥ ተቀረጸ። ለጊዜው ተናዳ ሄደች። ከዛ በኋላ ተመልሳ ሌዝቢ ነው የሆነችው እና አይምሯችን ውስጥ imitate እናደርገዋለን። ያንኑ እንድናሰላስል የሚያደርግ ነውና በጣም ከባድ ነው። ወደ ውጭ ሀገር ለመውጣት ሲባል ማለት ነው። እንግዲህ ይሄ የምታውቁት ነው። ሮቤል በቁንጅና ውድድር አፍሪካ ኢትዮጵያን ወክሎ አፍሪካ ላይ በግብረ ሰዶም እየተወዳደረ የነበረውና እንዲያሸንፍ ከፍተኛ ጥረት ሲደረግለት የነበረ ልጅ ነው። የዩኒቨርሲቲ ከፍተኛ ተማሪ የነበረ ነው እና ወደ ውጭ ሀገር ለመውጣት ሲባል ከውጭ ይመጣሉ ግብረ ሰዶማውያን። ኢትዮጵያ ውስጥ ያሉትን ግብረ ሰዶማውያን ሴትንም ወንዱንም በጋብቻ መልክ ይዤ እወጣለሁ ይላሉ። የውሸት ጋብቻ ያደርጋሉ። የድንች ማህተብ አለ፣ ጥሎሽ ያቀርባሉ፣ ቀሚስ ይለብሳሉ። ያው በስነ ስርዓቱ እዚህ በህጋዊ ባልሆነ መልኩ ይጋባሉ። Invitation paper ልኮለት ወደ ውጭ ይወጣል። ስለዚህ ለመውጣት ሲሉ ግብረ ሰዶም ውስጥ የሚገቡ አሉ። በውጭ ሀገር የመኖሪያ ፍቃድ ለማግኘት ሲባል ይሄ ማለት በኢትዮጵያ ሕግ ወንጀል ነው። ኤርትራውያን ሰላም የለም በሚል ፍቃድ ስለሚያገኙ፣ ኢትዮጵያውያን ግን ሀገራችሁ ሰላም ነው ውጡ ስለሚባሉ እንዴት መጣችሁ ሲባል በኢትዮጵያ ሕግ ወንጀል ስለሆነ እኛ ግብረ ሰዶማውያን ነን፣ ስለዚህ በሀገራችን እንታሰራለን ሲሉ ይቀበሏቸውና ለግብረ ሰዶማውያን ይሰጧቸዋል። በዛው ግብረ ሰዶማውያን ይሆናሉ። በተለይ አውሮፓ አምስተርዳም እና ስዊድን ላይ በርካታ ህፃን ህፃን ኢትዮጵያውያን ናቸው gay pride ኣቸው ላይ ያገኘዋቸውና በጣም የሚያሳዝን ነው።
ሌላው የትዳር መፍረስ ነው። እዚህ ላይ በጣም አተኩራችሁ ይዩት። አሁን እየተሰሩ ያሉት ነገሮች ሁሉ ትዳር መፍረስ ላይ ነው። አውሮፓ የኮንትራት ትዳር አለ፣ የ2 ወር ትዳር አለ፣ አብሮ መኖር ብቻ አለ። ኢትዮጵያ ውስጥ ጋብቻችንም የጠነከረ ነው። ባልና ሚስትም በአደባባይ አይሳሳምም። ኢትዮጵያ ውስጥ ግን በከፍተኛ ደረጃ ትዳር እንዲፈርስ ልዩ ሕጎች እየተሰሩ ናቸው ያሉት። ልዩ ሕግ ሚስትና ባል በፊት ባልና ሚስት ቢጣሉ ወደ ሽምግልና ይኬዳል፣ ቤተሰብ ይቆጣል። ከዛ በኋላ ትዳር እንዳይፈርስ ይደረጋል። ለምሳሌ በስርዓተ ቤተክርስቲያን በስርዓተ ተክሊል የተጋባ ባልና ሚስት ቤተክርስቲያን ታጋባለች አይደል? ፍቺ የት ነው? ተናገሩ። የት ነው ፍቺ? ፍርድ ቤት ነው። ለምንድን ነው ያጋባችው ቤተክርስቲያን እንድታፋታ? ቤተክርስቲያን ስለማታፋታ። ፍርድ ቤት ግን ወዲያውኑ ነው የሚያፋታው። በተለይ አንዳንድ የሴት ጠበቆች የመጀመሪያ ስራቸው ማፋታት ነው። ለልጆቹ እንዲህ አይነት ትዳር ካለ ቢቀርስ የሚል አስተሳሰብ እንዲኖራቸውና ሴት ልጅም ሆነ ወንድ ልጅ ብቻው መኖር አለበት የሚል አስተሳሰብ ያለ ነው። ሌላው አሁን ራሱ በከፍተኛ ደረጃ ያውም በሚኒስትር ማዕረግ ያሉ ሰዎች ሁሉ እየተንቀሳቀሱ ያሉበት የባልና የሚስት ግንኙነት ሚስትየው ካልፈቀደች ወንጀል ተብሎ ይመዝገብና በሕግ ይውጣ እያሉ እየተሯሯጡ ነው ያሉት። በመጽሐፍ ቅዱስ ግን አንዲት ሴት በገዛ ስጋዋ ላይ ስልጣን የላትም፣ ፈቃዷ የባል ነው። ሴት ወንድም እንዲሁ ይላል። ከ50% በላይ በሆነ በኦርቶዶክስም በሙስሊሙም በፕሮቴስታንቱም ባልና ሚስት ስጋዊ ፍላጎታቸውን ሊከላከሉ አይገባም። የሚከላከሉበት ቦታ የየራሳቸው የሆነ ነገር አለ። ካልፈቀደች ግን ወንጀል ተብሎ ይመዝገብ የሚል እንቅስቃሴ እየተደረገ ነው ያለው። ይሄ ነው አሁን ትልቁ ስራ። ትዳር አፍርሰው ትዳር ከፈረሰ ግብረ ሰዶማዊነት ኢትዮጵያ ውስጥ በብዛት እንዲኖር ማድረግ ነው። ሌላው የአስተዳደግ ችግር ነው። እንግዲህ አንዳንዱ ወንድ ልጅን አንቺ እያለ ያሳድገዋል፣ ሴታ ሴት አድርጎ፣ ወንዷም ሴቷም ደግሞ ኳስ ከቤ እየተባለች ኳስ እየተጫወተች ምናምን ጸጉር አቆራረጥ፣ አነጋገሮች እነዚህ ወደዛ ህይወት ውስጥ እንዲገቡ ይደረጋል። የሆርሞን መዛባት ጉዳይ ነው። Hormone disorder በመድኃኒት በተለይ የሚመጣ ነው። ስዊድን ላይ እንደዚህ ወደ ሆስፒታል ሰው ሲገባ የሚሰጡት ክኒኒ ሆርሞኑ እንዲዛባ የሚያደርግበት ሁኔታ አለ። አንዱ የግብረ ሰዶም መስፋፊያ ጉዳይ ነው። በብስኩት አማካይነት ታብሌቶች እየተሰጡ ነው ያሉት። ብስኩት ነው ለልጆች የሚሰጥ ነው። ስትልጡት ብስኩት ነው። ውስጡ ስትከፍቱት ብስኩት ውስጥ ግን ሁለት ደቃቅ ክኒን ታገኛላችሁ። እነዛ ደቃቅ ክኒኖች hormone disorder ን ያመጣሉ። አስተሳሰባቸውን፣ ጾታዊ አመለካከታቸውን እንዲቀይሩ ያደርጋሉ። በዓለም አቀፍ ግብረሰናይ ድርጅት አማካይነት እነዚህ NGO ዎች ስልጠና በመስጠት ወደ 3000 ብር በመክፈል ስልጠና ይሰጣሉ። ሴቶች ወንዶችን እንዲጠሉ የሚያደርግ ወንድ ጨቋኝ ነው፣ ወንድ እንዲህ ነው፣ ወንድ ባለፈው አይታችሁ ከሆነ የውጭ ጉዳይ ሚኒስቴር ቃል አቀባይ ሲናገሩ ወንድ ለምን አይወልድም የሚሉ አሉ። አውሮፓ ላይ ወንድ ለምን period አያይም የሚሉ አሉ። ያ አስተሳሰብ ኢትዮጵያ ውስጥ እንዲመጣ እየተደረገ ነው። ለዚህ ነው አንዳንድ ቦታ ላይ አይታችሁ ከሆነ እንዲህ አታድርግ፣ ከዛ አታድርጊ በቅንፍ ይደረግና አታድርጊ፣ ሴቷም ጾቷ እንትኑ መገለጥ ለወንድ የተጠቀሰ በሙሉ ለሴትም ይሰራል ተብሎ እኮ በአንድ መስፈር ይችላል አይደል? ይሄ አካሄዳቸው ወዴት እንደሚመጣ ወደፊት ተመልከቱ። መጽሐፍ ቅዱስ ላይ በወንድ አንቀጽ ነው አይደል? አትግደል፣ አታመንዝር እያለ የመጣው ወደፊት ምን ይመጣል ማለት ነው? አትግደል፣ አትግደይ፣ አታመንዝር፣ አታመንዝሪ፣ ሴቷን መጠቀስ አለበት እያሉ የሚንቀሳቀሱ ባለስልጣናት ሁሉ አሉ። በጣም አሳፋሪ ነው። በቃ ለወንድ የተጻፈው ለሴትም ይሰራል። አይሰራም እንዴ? አትግደል ሲባል አትግደይ ማለት እንደሆነ አይታወቅም። አትስረቅ ሲባል አትስረቂ መሆኑ አይታወቅም። እስከዚህ ደረጃ የሚሄዱ አሉና ፍጹም ጥላቻ የሚዘሩ ናቸው። እርዳታ በመስጠት ነው። ያው ባለፈው በኮሮና ዘመንም አዲስ አበባ ላይ ለግብረ ሰዶማውያን ዘይት ሳይቀር፣ ሳኒታይዘር ሳይቀር፣ የቤት ኪራይ ሳይቀር እየከፈሉላቸው ነው። ህጋዊ ባልሆነበት ሀገር ላይ ህጋዊ መንግስት እያለ ግብረ ሰዶማውያን እርዳታ ተቀብለዋል። ይሄ ለኢትዮጵያውያን በጣም ትልቅ ሞት ነው። ሴትና ወንድ ተጻራሪ አመለካከት እንዲኖራቸው ማድረግ ነው። በሚያገኙት ነገር ሁሉ የሴቶችን ጭቆና በማጉላት ወንድየው በጣም ከባድ፣ ሌላው ቀርቶ ሹመቶች ራሳቸው አሁን የሚሰጡት ሹመቶች ኢፍትሐዊ የሆነ ሹመት ነው። ሰው መሾም ያለበት በእውቀቱ ነው እንጂ በጾታ አይደለም፣ ኮታ አይደለም። ስልጣን የኮታ ጉዳይ አይደለም። አሜሪካን ሀገር ብንመለከት በርካታ ሴቶች አሉ። የኮታ ጉዳይ አድርገው ሴቶች ይሾሙ የሚል የትኛውም ሀገር ላይ ተደርጎ አይታወቅም። እኛ ሀገር ላይ 50% ሴቶች መሾም አለባቸው የሚባለው አስተሳሰቡን ለመቀየር የሚደረግ አካሄድ እንጂ 100% ሴቶችን መሾም ይችላሉ። 100% ወንድም መሾም ይችላል። እዛ ቦታ ላይ የሚያሾመው እውቀት ነው የሚያስፈልገው። ኮታ እንዴት ለስልጣን ይቀርባል? ይሄ አስተሳሰቦቹ የሚመጡት የወንድና የሴት መካከል ያለውን ልዩነቱን ለማስፋት የሚደረግ እንቅስቃሴ ነው። ጉዲፈቻ ወደ ውጭ ሀገር በመሄድ ጉዲፈቻ ይላካል። የሚቀበሉት ግብረ ሰዶማውያን ናቸው። አማኑኤልም ጉዲፈቻ ሄዶ ነው ግብረ ሰዶማዊ የሆነው ማለት ነው። Transgender ጾታውን የቀየረው ልጅ ዘፋኙ። እንግዲህ በርካታ በጉዲፈቻ የሄዱ ሰዎች ግብረ ሰዶማውያን የሆኑት እኛ ልጆቻችን መሄዳቸው ነው እንጂ እነሱ ስለማይወልዱ፣ ተመሳሳይ ጾታ ግንኙነት አግብተው ያሉ ሰዎች ስለማይወልዱ ከኢትዮጵያ ወስዱና ያሳድጋሉ። በዛ ግብረ ሰዶም ነው የሚያደርጓቸው። የግብረ ሰዶማውያን ጭፈራ በማዘጋጃት አባላት ለሆኑ ትክክል ነው፣ ላልሆኑ ደግሞ መሳቢያ መንገድ መፍጠር። ፓርቲ ያዘጋጃሉ። በጣም ትልልቅ ባለስልጣናት ያሉበት፣ ታዋቂ ዘፋኞች ያሉበት፣ የውጭ ሀገር ዜጎች ያሉበት ዘመናዊ ቦታ ጭፈራ ይካሄዳል። ናና እስቲ በቃ አንተ ናና ተመልከት ይሄንን ነገር ባትደግፈውም ና ይላሉ። እዛ ውስጥ ያለው አቀባበሉን ሲመለከት ደግ ናቸው እነሱ፣ ትሁት ናቸው፣ ምን ያውቃሉ በሚል ወደዛ ህይወት ውስጥ እንዲገቡ ያደርጋሉ። መጨፈራችን መጋባታችን በቃ ትክክለኛ ነን እንዲሉ ስሜትን ይፈጥራል። በህግ ደረጃ እየተከሰሱና እየተጠየቁ ስላልሆነ ማለት ነው። እና ጋብቻም ፊልሙ ላይ ታዩታላችሁ። ፓርቲያቸውን ሲጨፍሩ ወንዱ human hair አድርጎ፣ ጡት ማስያዣ አድርጎ፣ ሊፕስቲክ ተቀብቶ፣ ቀሚስ ለብሶ ወሰን አካባቢ ሲጨፍሩ የቀረጽናቸውን ፊልም ተሰጥቷቸዋል አይደል? እሱ ላይ ታዩታላችሁ። በሀገራችን እንደ መብት እየተጠቀሙበት ይገኛሉ። የነጭ ጥገኛ አስተሳሰብን መያዝ፣ ምንጊዜም ነጭ ትክክል ነው ብለን ነው የምናስበው። ነጭ የወረደ አስተሳሰብ ያለው ነው። በስልጣኔ ኢትዮጵያን የሚቀድም ማንም የለም። በቀደምትነት እኛን የሚያክል ማንም የለም። በጭንቅላት እኛን የሚያክል ማንም የለም። የአባ ጊዮርጊስ ዘጋስጫን መጽሐፍ ነው ናሳ ላይ የሚጠቀሙበት። በሁሉ ነገር ኢትዮጵያ ቀደምት ናት። ግን እኛ የኢትዮጵያ ዶክተር ከሚነካን አንድ ነጭ normal የሆነ ሰው ቢጨብጠን እንድናለን፣ ታመናል ያልነው እንድናለን። እና አስተሳሰባችን ሁሉ ወደ እነሱ ጥገኝነት፣ ስደት እንድንመርጥ ስላደረገ ለዚህ ነገር እንድንዳረግ አድርገዋል። ትውልዱን ከሃይማኖቱ ማስወጣት፣ በተለይ ይሄ ኢሉሚናቲ እንዲመሰረት ያደረገው አዳም ዋርሺፕ በ17ኛው መቶ ክፍለ ዘመን የመጀመሪያውን 666 አቋም ይዞ ሲነሳ እግዚአብሔር በሴጣን ቀንቶ ነው እንጂ ሴጣን ትክክል ነው ብሎ ሀሳቡን የ24 ዓመት ፕሮፌሰር ጀርመናዊ ነው እንቅስቃሴውን በሚያደርግበት ሰዓት የኢሉሚናቲ መስራች የሰው ልጅ ከሃይማኖት ውጭ መሆን አለበት የሚል አንዱ ዓላማው እሱ ነው። ሃይማኖት ሰዎችን ያርቃል። ሃይማኖት ሰዎችን ይጠብቃል። ሃይማኖት ሰዎችን ይገዛል። ስለዚህ ከሃይማኖት ውጪ መሆን አለበት በሚል ነው። በርካታ መጽሐፍት አሁን እንደነ ኦሾ ወጣቱ እንዲበላሽ የሚያደርግ ነው። ግዴለሽ እንዲሆኑ ያደርገዋል ማለት ነው። በቃ ስም ማጠ ነው ላይ ነው መልሼው እዚህ ጋር ተስፋ ቢስ ማድረግ፣ ተስፋ የሚቆርጥ ትውልድ፣ እኔ ከዚህ በኋላ ምን ዋጋ አለኝ? አንዳንድ ግብረ ሰዶማውያን ስጠይቃቸው በቃ እኔ ከዚህ በኋላ ተስፋ ስለሌለ ለምን እወጣለሁ የሚል ተስፋ እንዲቆርጡ የሚያደርግ ነው። ስለ ግብረ ሰዶም የተሳሳተ ግንዛቤ ህብረተሰቡ ላይ መጫን ማለት ነው። ሰው ግብረ ሰዶምን እንዳይናገር፣ ለምሳሌ ግብረ ሰዶም ማውራት ግብረ ሰዶምን ማስፋፋት ነው የሚል እንቅስቃሴ በጋዜጠኞች የሚደረግ እንደነ ፋና እንደነ ዋልታ ስለ ግብረ ሰዶም በፍጹም አያወሩም። ደፍሮ ያወጣው ነጋሽ በዳዳ ነው ናሁ ላይ። ኢቢኤስ interview ቢሮ መጥቶ አድርገው እንዳይተላለፍ ብሎ ታግዷል። የኔ interview መውጣቱ ግን አይቀርም፣ እነግራችኋለሁ በእርግጠኝነት መውጣቱ ግን አይቀርም። ኢቢኤስ መጥቶ ከቀረጸ በኋላ ስለ ግብረ ሰዶም ስለተነገረ ግብረ ሰዶም ተብሎ አርቲስቶች እንኳን የተናገሩት ቆርጠውት ነው ያቀረቡት ከዚህ በፊት። አሁን ሙሉ ለሙሉ interview አይቅረብ ነው ያሉት። ግን ለህዝቡ መልካም እንሰራለን ብለው የሚቀርብ ሚዲያ ነው። ትልቅ ትምህርት የሚሰጥ ሚዲያ ነው። ኢቢኤስ ብዙ የሚያስተምር ሚዲያ ነው። Interview ዎች እንኳን እንዲያወጣ ያደረጉና ስለ ግብረ ሰዶም ማውራት ግብረ ሰዶምን ማስፋፋት ነው የሚል አስተሳሰብ ልክ የእንግሊዝ ኮፒ፣ እንግሊዝ ሀገር መጀመሪያ ስለ ግብረ ሰዶም የሚናገር ይሞት ነበርና ማንም ሰው አይናገርም። ከዛ በኋላ ውስጥ ውስጡን ልክ እንደ gas gangrene ሰፍተው ሄደው ስልጣን ከያዙ በኋላ እንግሊዞች ፈቅደው ዛሬ እያስጨነቁ ይገኛሉና ስለዚህ ነገር አረብ ጸያፍ ነው። ይሄንን በቃ ስሙን እንኳን እኮ እርግጠኛ ሆነው ለመጥራት ታክሲ ውስጥም እንሳቀቃለን። እንድንሳቀቅ አደረጉን። እነሱ ነበሩ እኮ መሳቀቅ የነበረባቸው። ኃጢአት የሚሰራ ሰው፣ በደል የሚሰራ ሰው እኮ ነው መሳቀቅ የነበረበት። እኛ ስሙን ለመጥራት እንኳን እንሳቀቃለን። ቁጥራቸው ትንሽ ወይንም የሉም ማስባል፣ ይሄ ተጋኖ እኮ ነው። ምን ያክላሉ? ምንም እኮ የለውም። 100,000 ሲባል ኧረ አይሞሉም። ከየት መጥተው ነው የሚሞሉት?
ለምንድን ነው? እነሱ ውስጥ ውስጡን ከሰረሰሩ በኋላ ቁልፍ ቦታም ከያዙ በኋላ ነው ቁጥራቸው እንዲታወቅ ማለት ከገቡበት አይወጡም። ግብረ ሰዶም አንዴ ሰው ከሆነ አይወጣም የሚል አስተሳሰብ በሰው ሕሊና ውስጥ ማስረጽ። ሰው ከገባበት መውጣት እንደሚቻል እነ አጠለለና ኤልያና 32 ዓመት ሲሆኑ ገብረ ሚካኤል የተባለው ሰው 35 ዓመት ከቆየ በኋላ ከዛ ህይወት ውስጥ ወጥቷል። 35 ዓመት ከኔ ጋር ባደረጉት እንቅስቃሴ በማቀርበው ዩቲዩብ ላይ interview ዎች እና በምሰጣቸው research ኦች 35 ዓመት የቆየ ሰው ከዛ ህይወት ውስጥ ከ100 ሰው በላይ ወጥቷል። ከግብረ ሰዶም ህይወት ውስጥ መውጣት ይቻላል አይቻልም የሚል ማድረግ ነው። መብት ነው። አንድ ሰው በተፈጥሮ ላይ ማዘዝ መብት አለው። እንደውም ሰሞኑን በፌስቡክም እየለቀቀ ነበር አይደል? ቢሮም ከፍታለን በራሴ ላይ የማዘዝ ሰው ልጅ በራሱ ላይ የማዘዝ መብቱ ገደብ አለው። ለምሳሌ ዶክተር የውብነሽ ቴፕ መግዛት ትችላለች፣ ቴፕ መክፈት ትችላለች። ድምፁ ግን ሌላን ሰው መረበሽ አይችልም። ከረበሸ በድምፅ ብክለት ምን ትደረጋለች? ድምፅ ብክለት ወንጀል ነው። ሰው ራሱን በራሱ ማጥፋት አይችልም፣ ወንጀል ነው። ገደብ አለው። መብት ገደብ አለው። መኪና መግዛት እንችላለን አይደል? መኪናችንን over speed ብንነዳ ትራፊክ አይቀጣንም? ውስን ቦታ እኮ ሰጥቶናል። በዚህ ደቂቃ ውስጥ ብቻ በዚህ ኪሎ ሜትር ይሄን ያክል ፍጥነት አይደል? መንደር ውስጥ ከሆነ 30 እያለ ይነግረናል አይደል? መኪናችን የራሳችን ስለሆነ ብለን መኪናውን እንደ ልባችን እንንዳ ማለት እንችላለን። በግ ማርባት እንችላለን። በግ መገናኘት ግን በኢትዮጵያ ሕግ ወንጀል ያስቀጣል። እንስሳት ጋር ግንኙነት ማድረግ እያንዳንዱ ነገር ገደብ አለው እና አይቻልም። ሌላው በተፈጥሮ ነው የሚል ነው። ይሄ የተፈጥሮ ጉዳያችን ነው፣ ሆርሞናችን ነው የሚል ነው። እግዚአብሔር በተፈጥሮ ግብረ ሰዶም አድርጎ ፈጥሮ አያውቅም። የተፈጥሮ ጉዳይ ሳይሆን የአስተሳሰብ ጉዳይ ነው፣ የጠባይ ጉዳይ ነው እንጂ የተፈጥሮ ጉዳይ አይደለም። ፍናፍንትነትን እነዚህ ግብረ ሰዶም ነው ይላሉ በውጭው ዓለም። እኔ ከኔ ጋር የጥናታቸው የማይስማማው ፍናፍንትነት ግብረ ሰዶም አይደለም፣ ሁለት ጾታ ማለት ነው። Special የተለየ ፍጥረት ነው። ለምሳሌ ስድስት ጣት ያለ ሰው አይታችሁ ታውቁ ይሆናል። ገብቷችኋል? ወይንም አንድ ሆድ ሁለት ጭንቅላት ሰው ሊፈጠር ይችላል። ተጣብቆ የሚወለድ ሰው የተለየ የሆነ እግዚአብሔር ተአምራቱን የሚገልጥበት ፍጥረት ይኖራል። ግብረ ሰዶም አድርጎ ግን አይፈጥርም። ለምን? ግብረ ሰዶምን እግዚአብሔር ስለሚቃወም ፈጽሞ ይገደሉ እያለ እንዴት ግብረ ሰዶም አድርጎ ይፈጥራል? ሰውየው በራሱ ነው እንዴ ፍናፍንትነትን ያመጣው? ግብረ ሰዶም በራሳችን የምናመጣው ነው እንጂ በተፈጥሮ የምናመጣውማ ከሆነ ተፈጥሯችን ነው። ለምሳሌ እኛ ሁለት አይን ይኑረን ብለን በራሳችን ፍቃድ ነው እንደ አይን ያመጣ ነው። አንዳንድ ሰው እኮ አፍንጫው አጭር ሊሆን ይችላል። አንዳንዱ ደግሞ አፍንጫው ረጅም ሊሆን ይችላል። አጭር ይሁንልኝ ረጅም ይሁንልኝ ብሎ ነው እንዲያደረገው። የተሰጠንን ተፈጥሮ ነው። አሁን የኔን ቁመት ላርዝም ማለት እችላለሁ። በቃ ይሄ የተሰጠኝ ቁመት ነው። ነጋሽ ደግሞ ረጅም ነው፣ ላሳጥረው ማለት አይችልም። ይሄ ተፈጥሮን ፈጣሪው ባለቤቱ እሱ ብቻ ነው የሚችለው። ስለዚህ የተፈጥሮ ጉዳይ አይደለምና ፍናፍንትነት ግብረ ሰዶም አይደለም። አበክራችሁ እንድትይዙ። በውጭው ዓለም ግን ግብረ ሰዶም ፍናፍንትነት ግብረ ሰዶም ነው በሚል ነው የሚንቀሳቀሱት። 23ኛ ስለ ግብረ ሰዶም አስከፊነት ለሕዝብ ለማሳወቅ የሚታገሉትን መግደል፣ ማሳሰር፣ ስም ማጠልሸት፣ ማሸማቀቅ፣ ማስፈራራት። እንግዲህ ብዙ ተብለናል። በዚህ ዙሪያ ላይ ስንሰራ ብዙ የሞት አዋጆች ነበሩ። ታላቁ ባለስልጣን ኮሚሽነር እንግዲህ ቢሮ ውስጥ እደፋሃለሁ እስከ ማለት ደርሶ ነበረ። ለመግደል የገንዘብ ሰዎችን ለመግዛት ተሞክሮ ነበር። ስም ለማጠልሸት ጥረት ተደርጎ ነበር። ለማሳሰር ጥረት ተደርጎ ነበር። ብቻ እናንተ በዚህ ዙሪያ ላይ የምትንቀሳቀሱ ከሆነ ትልቁን ችግር ለመፍጠር ይጥራሉ ማለት ነው። ግብረ ሰዶምን ለምን እንቃወማለን ነው ማስታወሻ። በኋላ ያልገባችሁን የምትጠይቁበት ይኖራል። ትጥቅ ታጥቃችሁ መሄድ አለባችሁ። ስለ ኢትዮጵያ ዝም አንልም ማህበር አባል ነኝ ብላችሁ ነገር ግን ሌላው አባል ቢጠይቃችሁ ምንድን ነው መልስ የምትሰጡት? ጋዜጠኛ ቢጠይቃችሁ፣ ጓደኞቻችሁ ቢጠይቃችሁ፣ ሌላው ሰው ቢጠይቃችሁ መልስ መስጠት መቻል አለባችሁ። አለበለዚያ አባል ባትሆኑ ይሻላል። ልንገራችሁ፣ እኛ 1000 አባል የማያቅ ከምንይዝ 10 ሰው ስለ ግብረ ሰዶም እውቀት ያለው ሰው ብንይዝ ይሻለናል። ሄዶ ተማርኮ ሊመጣ ይችላል። ትጥቅ ያላሟላ ሰው ምን ይሰራል? እና በሃይማኖት የተወገዘ ነው። ኦሪት ዘሌዋውያን 20:13 ሮሜ አውቅ ባልወደዱት መጠን እግዚአብሔርም ለማይረባ አእምሮ አሳልፎ ሰጣቸው ይላል እና እጅግ በጣም ከባድ ነው። ሁለተኛ ጴጥሮስ 2:12 ላይ ከእንስሳት ያነሱ ሆኑ ይላል።
ውሻ እንኳን ተመሳሳይ ጾታ ግንኙነት አያደርግም። ውሻ፣ አንድ ውሻ አንዲት ሴት ውሻ ላይ ይረባረባል እንጂ እንስሳት እንኳን ተመሳሳይ ጾታ ግንኙነት አድርገው አያውቁም። ከእንስሳት ያነሰ አስተሳሰብ ነው ግብረ ሰዶማዊነት። ሌላው ትውልድ እንዳይቀጥል ስለሚያደርግ ነው። እንግዲህ ብዙ ተባዙ ምድሩንም ሙላት ይላል ዘፍጥረት 1:28 ላይ። የሰው ልጅ መፈጠሩ አስፈላጊነቱ ተባዝቶ ምድርን እንዲሞላ ነው። ዘፍጥረት 7:2 ላይ አባታችን ኖህ ዓለም በንፍር ውሃ ሊጠፋ ባለበት ሰዓት እንስትና ተባዕት አድርጎ ነው፣ ወንድና ሴት አድርጎ ነው ወደ መርከብ እንስሳትን ያስገባው አይደል? አንድ ወንድ አንድ ሴት አድርጎ ነው። ይሄን እንዲቀር የሚያደርግ ነው። በኢትዮጵያ ሕግ ወንጀል ነው። አንቀጽ 629 እስከ 632 በኋላ የሕግ ባለሙያው በስፋት ያብራራዋል። ጊዜውን ላለመውሰድ ታሪክን የሚያበላሽ ነው። ኢትዮጵያ የጥቁር አፍሪካውያን የነጻነት ተምሳሌት የሆነች፣ ለጠላት ያልተንበረከከች፣ በጀግንነቷ የምትመካ ተሻጋሪ ታሪክ ያላት ሀገር ናት። ስለዚህ ታሪክን ያጠለሻል። ለባህል አስጸያፊ ነው። ሴትና ሴት በአደባባይ እንዲህ ሲያደርጉ፣ ባልና ሚስት እንኳን በአደባባይ አያደርጉም። በባህልም ባህላችን ኩሩ ነው፣ ጽዩፍ ነን። ብርጭቆ እርጎ ውስጥ ዝንብ ጠብ ቢል የማንጠጣ ሰዎች ነን እና እኛ ጽዩፍ የሆን ኢትዮጵያውያን እንዲህ አይነትን አስነዋሪ ነገር፣ በነገራችን ላይ lesbianism ፊልም እየሰሩ ዩቲዩብ ላይ እየለቀቁ ናቸው። ኢትዮጵያን ሴት ግብረሰዶማውያን እያሰልጠነቻቸው እንዲያደርጊ በዚህ በኩል ያዣት እያሉ ዝሙት ሲሰሩ ፊልም እየተቀረጹ ኢትዮጵያውያን ዩቲዩብ ላይ ሁሉ እስከ መልቀቅ ደርሰዋል። በጣም ዘግናኝ ነው። ለትውልዱን ራዕይ አልባ ያደርጋል። Visionary እንዳይሆን፣ ራዕይ የሌለው ሕዝብ መረን ይሆናል ይላል እና ራዕይ አልባ ያደርገዋል። ተስፋ የሌለው ትውልድ፣ ተሻጋሪን የማያስብ ትውልድ፣ ነገን የማያስብ ትውልድ፣ ኢትዮጵያዊነቱን የማያውቅ ትውልድ፣ ስደተኛ ትውልድ፣ ልቡ የሚሸፍት ትውልድ፣ በሱስ የሚገዛ ትውልድ ማድረግ ነው። በዚህ ምክንያት ሰባተኛ የጤና ጠንቅ ስለሆነ ነው። እንግዲህ እዚህ ላይ ከጤና አኳያ የሚያመጣ ተዘርዝሯል። በኋላ የፕሮፌሰር ከጤና አኳያ ያለውን ፕሮፌሰር በቀለ ተመራማሪም ነው፣ ከጤና አኳያ ይነግረናል። የማህበራችን የጤናና ክትትል ክፍል ኃላፊ ነው። ጊዜያችሁን እንዳልወስድ ነው። እንግዲህ ምልክታቸውና አርማቸው ቀስተ ደመና ነው። ይሄ እንግዲህ በ1977 ጊልበርት ቤከር በአሜሪካ ሳን ፍራንሲስኮ ላይ መጀመሪያ ባለ 8 ቀለም ነበር። ቀጥሎ 6 ቀለም ነው የሆነው። ቦታውም ድረስ ሄጄ አይቼዋለሁና እነዚህ ነገሮች አሁን በተለያዩ ቦታዎች ተሰቅለዋል። የኛ ወይንዬ ቢሮ ፊት ለፊት፣ travel agency ፊት ለፊት ፎቁ ላይ በጎን በኩል መሀሉ ላይ መስቀል አድርገው ይሄን ነገር አድርገዋል። ሳስ የሚል ፋርማሲ። ታክሲ ላይ አይታችሁ ከሆነ መስታወቶቹ ላይ በ frame መልኩ በብዛት ተሰራጭቷል። ታክሲ መብራቶች፣ ትልልቅ ፎቆች ላይ መብራት በዲሙ በግብረ ይሄኛው በ rainbow እንዴት ተደርጓል። እነሱ ይሄን ምልክት ሰጥተው ነው እንግዲህ ለእያንዳንዱ ትርጉም ሰጥተው የፈለሰፈው ማለት ቤከር የፈለሰፈው በዚህ መልኩ ነውና በመልካም ሀሳብ ሰዎችን ሊይዙ ይችላሉ። በተለይ እኛ ኢትዮጵያውያን ለቀስተ ደመና ያለን ትርጉም ይታወቃል አይደል? ያለን ትርጉም ይታወቃልና በእንደዚህ አይነት መልኩ ነው ይሄ ነገር በተለያዩ በዣንጥላ መልክ፣ በጫማ መልክ፣ በኳስ መልክ ኢትዮጵያ ውስጥ ተስፋፍቶ ነው ያለውና በተለይ ታክሲ ተራ ላይ ያለው ትራፊክ ጽሕፈት ቤት እርምጃ ካልወሰደ በስተቀር አደጋ ነው። ግብረ ሰዶም ማለት 666 ነው። እንግዲህ ሰባት ራሶች ውስጥ አንዱ ራስ የሰዶም ኃጢአት ነው፣ ግብረ ሰዶማዊነት ነው። ይሄ የምታዩት የ666 ምልክቱ ነው። እነዚህ መጠጦች በአውሮፓ ላይ በተለያዩ ቦታ በስፋት እየተሸጡ ነው ያሉትና ይሄን አውሮፓ ላይ ያነሳሁት ነው። እነዚህ መጠጦች ወደ ሀገራችንም እየገቡ ይገኛሉ። ብስኩቶቹም እየገቡ ይገኛሉ። መጠጦቹም እየገቡ ይገኛሉ። ምክንያቱም የሚከላከል ባለስልጣን ስለሌለ። በዓለም 10 ቀደምት ግብረ ሰዶምን የተቀበሉ ሀገራት ናቸው። ለመጀመሪያ ጊዜ ግብረ ሰዶምን በ2001 የተቀበለችው ኔዘርላንድስ ወይንም ሆላንድ ናት። ቦታውንም አይቼዋለሁ። ጋብቻ የፈጸሙበት ማዘጋጃ ቤታቸውን ቦታቸው ማለት ነው። ሆላንድ ማለት የሴት ልጅ እርቃኗን ሆና ጡት ማስያዣና ፓንት ብቻ አድርጋ በመስታወት ቤት ውስጥ እንደ ጫማ ቤት ይደረደራሉ። 50 ዩሮ ነው የሚከፈለው።
እንደዚህ ዙሪ፣ ወደዚህ ሁኚ ይልና ወንዱ በመስታወት ውስጥ በምልክት ካዞራት በኋላ መገናኘት ሲፈልግ መስኮቱን ከፍቶ ወደ እሷ ይገባል ማለት ነው። ያ የሆላንድ አሰራር ኢትዮጵያ ውስጥ ዛሬ እርቃን ጭፈራና ህፃናት ደናግላንን ጨረታ 2500፣ 5000፣ 10,000፣ 35,000 እየተባለ ጨረታ ህፃናት ልጆቻችን እየተካሄደ ነው ያለው። ከሆላንድ የመጣው ነው። አሁንም በኮሮና ዘመን እንኳን ድንግልና ሽያጭ በጣም ተጧጡፏል። ራቁት ጭፈራ በጣም ተጧጡፏል። የት? ኢትዮጵያና በተለይ አዲስ አበባ ውስጥ። ከዛ ቤልጅየም፣ ካናዳ፣ ስፔን፣ ሳውዝ አፍሪካ፣ ከአፍሪካ ቀደምቷ ግብረ ሰዶምን የተቀበለችው ሀገር በ2006 በነጮቹ ደቡብ አፍሪካ ናት። ኖርዌይ፣ ስዊድን፣ አርጀንቲና፣ ፖርቹጋል and አይርላንድ ናቸው። እነዚህ አይስላንዶች እነዚህ 10ሩ ቀደምት የተቀበሉ ናቸው። የሚገርማችሁ ቤከር በ1978 ዓመተ ምህረት rainbow ን ፈልስፎ አሜሪካን ግብረ ሰዶምን የተቀበለችው በ2015 ነው። በማን ዘመን? ማን ነው? ኦባማ። የ666 ዋናው ቀንደኛ የሆነው ኦባማ፣ ቢዮንሴ እና እነ ሪሃና እንዲሁም እነ ቢል ጌትስ ናቸው። እና አሜሪካን ያን ያክል እንቅስቃሴ እንኳን አድርጋ ግብረ ሰዶምን ህጋዊ አላደረገችም። 328 ሚሊዮን 200 ሺህ ህዝብ ነው ያለው አሜሪካን ሀገር ውስጥ። ከዛ ውስጥ 4.5% ብቻ ነው የአሜሪካ ግብረ ሰዶማውያን። 95.5 የአሜሪካን ህዝብ ግብረ ሰዶም አይደለም። ግን ትንሾቹ በጣም ያንጫጩታል እንጂ 10 ውስጥ አሜሪካን የለችበትም። እቺ የምታዩት ግብረ ሰዶም ሌዝቢ ናት። Gay pride ኣቸውን ስታደርግ ነውና ስቀርጻት መጨረሻ ላይ ገንዘብ ካልከፈል ካለች የለኝም አልኳት። አሰበች አሰበች እና እግዚአብሔር ሲተፋኝ ፎቶ እንነሳለችኝ። ሌላስ ብትል ምን እል ነበር በሰው ሀገር? ምክንያቱም ማሳሰር ትችላለች፣ ያለ ፈቃዷ ስለሆነ ያነሳዋት ልታሳስረኝ ትችላለች። መርከብ ላይ አንዷ ሌዝቢ በጉልበት ስማኛለች። በጉልበት ከስዊድን ወደ ፊንላንድ ሲሄድ ሌዝቢዋ bisexual ናት ከሁለቱም ጋር ማለት ነው። እና እነሱም በሰክራ ነበረና በመጨረሻ በስንት ትግል ነው ከእጇ ላይ የዳንኩት፣ ብቸኛ በሰው ሀገር። ይሄኛው የምታዩት የ666 አርማ ነው። ስዊድን ኦስተርሱንድ የተባለ ቦታ ላይ ሆስፒታል ነው። እዚህ በተለይ hormone disorder በብዛት የሚቀየርበት ቦታ ነው እና ይሄንን እያመለኩ በአደባባይ ነው የሚሄዱት። በጣም ጸጥ ያለ የሀብታም ከተማ ነው። መጠጥ የሚጠጣው በሳምንት ሁለቴ ነው፣ ቅዳሜና እሁድ ብቻ ነው እንጂ ከዛ ውጭ መጠጥ ቤት ዝግ ነው። ግን የ666 ተከታዮች ናቸው። ይሄን የምታዩት ያው ሮቤል ነው። ቆንጅዬው ግብረ ሰዶማዊ ሮቤል ነው። ቁንጅና ውድድር አሁንም የሚወዳደርና በብዛት ይሄ ነገር እንዲስፋፋ የሚያደርግ ነው። ይሄ አምስተርዳም ላይ gay pride ኣቸው ነው። 10ሩ ግብረ ሰዶምን አጥብቀው የሚቃወሙ ሀገራት በጣም በከፍተኛ ደረጃ ዩጋንዳ ትቃወማለች። ሞትም ነው ያወጀችው። ናይጄሪያ፣ የተባበሩት አረብ ኤሜሬት መደፈርን እንኳን ግብረ ሰዶም አይደለም የ5 ዓመት ህፃንን ልጅ ቤሩት ላይ ስለደፈረ በ15 ደቂቃ ውስጥ በጥይት ገለው ነው በአደባባይ የሰቀሉት። ፍርድ ቤት እንኳን አላቆዩት አላደረሱትም። ኢራን ስቅላት ነው እነዚህ ግብረ ሰዶማውያን ላይ ስቅላት ነው ያደረገችው ኢራን፣ ግብፅ፣ ጃማይካ፣ ጋና፣ ሲንጋፖር፣ ኢንዲያ፣ ማሌዥያ። ከአፍሪካ አራት ሀገራት አሉ። ኢትዮጵያ ግን የለችም። የታሪክ ቀደምት ሀገር ኢትዮጵያ፣ የባህል ሀገር ኢትዮጵያ፣ የፍልስፍና ሀገር ኢትዮጵያ። ፍልስፍና የተገኘው ከየት መሰላችሁ? ከቅኔ ነው። ሳይንስ የተወለደው ከፍልስፍና ነው። ፍልስፍና የተወለደው ከሃይማኖት ነው። ፈላስፋው ደግሞ ቅዱስ ያሬድ ነው። በአምስተኛው መቶ ክፍለ ዘመን የፍልስፍና ሀገር የሆነችው ኢትዮጵያ፣ የብዙ ነገር መገኛ የሆነችው ኢትዮጵያ ግብረ ሰዶም ህዝቡ 97% አይቀበልም። ነገር ግን የኢትዮጵያ ሕግ ቀላል ስለሆነ 10 ውስጥ ኢትዮጵያ የለችም። ይሄ በዓለም ለኢትዮጵያ ትልቅ ውርደት ነው። ከውርደትም በላይ ውርደት ነው። እንግዲህ እዚህ ጋር እሱን ታዩታላችሁ። እዚህ ጋር ደግሞ በመቁረቢያቸው ሰዓት ግብረ ሰዶማውያን ናቸው። ኢትዮጵያዊቷ ከነጯ ጋር ሆና ማለት ነው እየጨፈሩ በዓላቸውን ሲያከብሩ። በሀገራችን ኢትዮጵያ እንግዲህ ከገባ ግብረ ሰዶም 55 ዓመት አሁን 60 ዓመት አልፎታል። አንድ ሰው 34 ህፃናትን አጥቅቷል። አንድ ሰው አስባችሁታል? አንድ ሰው 34 ሴትን እንኳን አጥቶ አይደለም የተባለው።
34 ወንድ፣ አንድ ወንድ 34 ህፃናት ወንዶችን፣ አንድ ወንድ ከ7 ዓመት እስከ 14 ዓመት ያሉትን 18 ህፃናትን ደፍሯል። ያውም 9 ወር ከተፈረደበት በኋላ ጠንካሯ አገልጋያችን ዶክተር የውብነሽ ናት ታግላ 16 ዓመት እንዲፈረድበት ያደረገችው። ግን ያው ሰብአዊ መብት ኮሚሽን እንዲህ አይነት ጥቃት መጥቷል ብሎ ሲናገር ለህዝቡም አቃቤ ሕግም ሆኑ ሌሎች ሲያስረዱ አልተመለከትንም። አንዲት ሴት የ5 ዓመት ህፃን ሴት ልጅ እንደፍራለች። በምላጭ አስፈራርታ ማህፀኗን ቆርታ ሆስፒታል እንድትገባ አድርጋለች። መምህርቷ ናት። አንድ ወንድ 17 ወንዶችን አግብቷል። 17 ጊዜ ወንድ፣ አንድ ወንድ 17 ጊዜ ሴት እንኳን አያገባም። 17ኛ ባል ሆኖ ሚስት ሆኖ የገባው አጠልል ነው። አጠልል 8 ጊዜ የወንድ ሚስት ሆኖ አግብቷል ማለት አግብቶ ነበረ። በመጨረሻ ላይ የሞተው እስር ቤት ገብቶ የሞተው የወንድ ልጅ ህፃናት ጥቃት። ይሄ እንግዲህ የዛሬ 8 ዓመት ነው 22%፣ አሁን 30% አልፏል። የወንድ ህፃናት ልጅ ጥቃት፣ ግብረ ሰዶም፣ መደፈር ሶስቱ የተለያዩ ናቸው። ጥቃት ማለት የቃል ጥቃት አለ፣ የንክኪ ጥቃት አለ፣ የድርጊት ጥቃት አለ፣ የሞራል ጥቃት አለ፣ የጉልበት ብዝበዛ ጥቃት አለ፣ ምርምር ውጤትን በመስረቅ ጥቃት አለ። መደፈር ማለት ደግሞ ተቃራኒ ጾታ ግንኙነት ያለ ፍቃድ ማድረግ ማለት ነው። ግብረ ሰዶም ማለት ደግሞ ቅድም ያልኳችሁ ነው። ግን በሀገራችን እየተነገረ ያለው ምን ተብሎ ነው? ጥቃትና መደፈር፣ ሴትና የሴት የህፃናት ጥቃት አይደል የሚባለው? ጥቃት እኮ ለብቻ ነው፣ ራሱን የቻለ ነው። ከዚህ ጋር ከግብረ ሰዶም ጋር አይገናኝም። ጥቃት ለብቻ ነው፣ መደፈር ለብቻ ነው፣ ግብረ ሰዶም ለብቻ ነው። Abuse ይባላል። Rape and homosexual violence፣ እነዚህ የተለያዩ የየራሳቸው የሆነ ትርጉም አላቸው። Violence፣ abuse፣ attack በጥቃት ደረጃ ነው። Rape ከተባለ ደግሞ ምንድነው? Rape መድፈር ነው። የሚደፈረው ተቃራኒ ጾታ ሲሆን ነው። ከዛ ግብረ ሰዶም ነው። ወንድን ህፃናት ከሆነ ግን አስገድዶ አደገኛ ደፋሪ ነው የሚባለው ሰውየው። ግብረ ሰዶም ምን ተብሎ ነው የሚጠራው? አስገድዶ አደገኛ ግብረ ሰዶም ነው የሚባለው። አደገኛ ውስጥ ነው መካተት ያለበት ያ ሰው ማለት ነው። እና ያ ነው። አንዲት ሴት ሰባት ሴት አግብታለች። የዩኒቨርሲቲ ተማሪዋ ሰባት የሴት ሚስት ነበራት ማለት ነው። የት የት? ኢትዮጵያ። በውጭ ዓለም እንኳን እንዲህ እንኳን ተወርቶ አያውቅም። የወንድ ልጅ ህፃናት ጥቃት ብያለሁ። አባት ልጁን፣ ወንድም ወንድሙን፣ እህት ወንድሟን ግብረ ሰዶማውያን አድርገዋል። ከ7 ዓመት ጀምሮ ግብረ ሰዶማውያን የተገኙበት ሁኔታ አለ። አባት ልጁን ከሌላ ሰው ጋር በመለዋወጥም ያደርጋል። አባት የራሱንም ልጅ ግብረ ሰዶም ሲፈጽሙበት የተገኘበት ሁኔታ አለ። እናትም ልጇን፣ ሴት ልጇን ግብረ ሰዶም የፈጸመችበት ሁኔታ አለ። አንድ ህፃን ልጅ ትምህርት ቤት ውስጥ በሚተክዝበት ሰዓት ስትጠየቅ ጠየቀችው መምህርቷ፣ ለምንድን ነው እንዲህ የምተከዘው ሲባል ማታ ማታ ወንድሜ ይጫወትብኛል አለ። ወንድምየው ለምን ይህን ታደርጋለህ ሲባል አትፍረዱብኝ አባቴ ነው ያስተማረኝ አለ እና አባት ልጁን አስተማረ፣ ልጅ ደግሞ ወንድሙን ያስተማረበት ሁኔታ አለ። አንድም ህፃን እንዲሁ 10 ዓመት ወደ 12 ህፃናቶችን ካበላሸ በኋላ ሲጠየቅ እህቴ ናት ያስተማረችኝ አለ። እህትየው የዩኒቨርሲቲ ተማሪ ናት። ልጇን ህፃኑን ወንድሟን ግብረ ሰዶም ያስተማረችበት ሁኔታ አለና ሙሉ ቤተሰቡም ግብረ ሰዶም ሆኖ የተገኙበት ሁኔታ አለ። ወንድማማቾች ተጋብተው የምታገኙበት ቦታ አለ። በአንድ ቤት ውስጥ 24 ግብረ ሰዶማውያን የተገኙበት ቦታ አለና በእንደዚህ አይነት እየተስፋፋ ነው ያለው። ችግሩ እንዲባባስና እንዲስፋፋ የሆነበት ምክንያት የመንግስት ግዴለሽነት በስፋት መታየት ነው። የእኛ መንግስት እጅግ በጣም በሚያሳፍር ሳይሆን በሚያዋርድ ሁኔታ ስለ ግብረ ሰዶም ትኩረት የማይሰጥ፣ ግብረ ሰዶምን በአደባባይ የማይቃወም፣ ስለ ግብረ ሰዶም ጎጂነት በአደባባይ የማይናገር፣ እጅግ የኢትዮጵያን ሕዝብ ስሜት፣ ፍላጎት፣ ሀሳብ የማይጠብቅ፣ በግብረ ሰዶም ዙሪያ ላይ አስነዋሪ ተግባራት ሲፈጸሙ ቸል የሚል በታሪክ ተጠያቂ የሚሆን መንግስት ነው ያለን። የሃይማኖት ተቋማት በበቂ ሁኔታ አለማስተማርና በፍርሃት መያዝ ነው። የሃይማኖት ተቋማት በግብረ ሰዶም ዙሪያ እያስተማሩ አይደለም ያሉት። እንደውም ታስታውሰው እንደሆነ የአይካሳው ስብሰባ ጁፒተር በተካሄደበት ሰዓት ላይ የሃይማኖት ተቋማት ሊያወግዙ ሲሉ ዶክተር ቴዎድሮስ አድሃኖም ናቸው እንዳይወግዙ ያደረገው። ዶክተር ቴዎድሮስ አድሃኖም ደግሞ በከፍተኛ ደረጃ ግብረ ሰዶም እንዲስፋፋ ትልቁን ሚና ከነ ፕሮፌሰር ሰናይት ጋር እየፈጸመ ያለ ሰው ነው። ኃይለኛ እገዛ የሚያደርገው እሱ ነው። ምክንያቱም የተመረጠበትም በዛ ሽልማት ነው የተሰጠው።
ሌላው በድርጊቱ በሃይማኖት ተቋማት ማምለኪያ ቦታ ሳይቀር መፈጸም ነው። መስጊድ ውስጥ ተፈጽሟል፣ ቤተክርስቲያን ተፈጽሟል፣ church ውስጥ ተፈጽሟል። ቁርአን አስቀራለሁ ብሎ ሶስት ህጻናትን ደፍሯል። በቤተክርስቲያን ውስጥ በርካታ ህጻናቶች ተደፍረዋል፣ በ church ውስጥም ተደፍሯል። እና የሃይማኖት ቦታዎች እንኳን አልተፈሩም ማለት ነው። ሰው ሃይማኖት ቦታ፣ እኔ ኦርቶዶክስ ሆኜ መስጊድን ላከብረው ይገባል። የሃይማኖት ቦታ ነው። መስጊድ ላይ እንደ ጠጅ ቤት ሆኜ አልገባም። እንደ ካፍቴሪያ ሆኜ አልገባም። ሃይማኖታዊ አምልኮት የሚፈጸምበት ስፍራ ነው። ስለዚህ የሃይማኖት ቦታዎች እንኳን መፈራት ሲያቅታቸው እዛ ቦታ ላይ ድርጊቶች ሲፈጸሙ ይታያል። የህብረተሰቡ ግንዛቤ ማጣት፣ የሚያውቀው ምን ቸገረኝ ማለት፣ ምክንያቱ እኔ ጋር አልደረሰብኝም በማለት ግዴለሽ መሆን ነው። ስንቱ ነው በዚህ ዙሪያ ላይ የሚንቀሳቀሰው? ሰምቶ እንዳልሰማ የሚሆን ብዙ አለ። መስማትም የማይፈልግ ብዙ አለ። በእነዚህ ሰዓት እነሱ በከፍተኛ ደረጃ እየተንቀሳቀሱ ይገኛሉ። በተመሳሳይ ጾታ ትምህርት ቤትና በጋራ መኖሪያ ቤቶች ላይ ክትትል ማነስ፣ በእነዚህምና በሌላ ምክንያት ግብረ ሰዶም በሀገራችን እየተስፋፋ ሲሆን በዚህ ተግባራት ውስጥ ያሉ ቁጥራቸው ከ8 ዓመት በፊት እንግዲህ 13 ሺህ ነበር። ቀጥሎ 30 ሺህ ገባ። አሁን 100 ሺህ ገብቷል። አዲስ አበባ ውስጥ ከ100 ሺህ በልጧል። ይሄ እንግዲህ ከአንድ ዓመት በፊት ባለው ጥናት ነው። እነሱ እያደጉ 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 ይሄዳሉ። እኛ ደግሞ ማስተማሩን እየተውን እየፈራን እንሄዳለን። ሌላው ቀርቶ የማህበሩ እንኳን አባል ነን እቃወማለሁ ብለን 2 ሰዓት ተኩል ተጠርተን 2 ሰዓት ተኩል ጊዜ እንኳን መሰዋት ያቃተን ሰዎች አለን። ጊዜ ሰው ህይወቱን መሰዋት በሚገባበት ሰዓት፣ ትውልዱን ማዳን በሚገባበት ሰዓት እኛ ቁርስ ካልበላን ቡና ካልጠጣን መምጣት የማንፈልግ ሰዎች አንሞት። እንግዲህ በአንድ ሰው ለምግብ ወደ 500 ብር፣ ለዚህ እንኳን ለደብተሩ 100 ብር ነው። ለአንድ ሰው ደብተር 100 ብር ነው። እስክሪፕቶ 80 ብር ነው። ከ680 ብር በላይ ወጪ አድርገን ኑና አስተምራችሁ እወቁና ተረድታችሁ ለሌላ ሰው አሳውቁ ብለን እንኳን ተናግረን ያልመጣ ብዙ አለ። እንደፈለግንም የመጣናለንና እባካችሁ በትርፍ ጊዜ ሳይሆን ከህሊናችን ሆነን እናገልግል። ትውልዱን ማዳን ካለብን ዋጋ ልንከፍል ይገባል። ካለን መረጃ አኳያ እንግዲህ ተመሳሳይ ጾታ ማደሪያ ቦታዎች ላይ ግብረ ሰዶም በጣም የሚስፋፉበት ቦታ ናቸው። መታጠቢያ ቦታ ላይ በተመሳሳይ ጾታዎች ገብተው ግንኙነት የሚያደርጉ ነው። ኮንዶሚኒየም በጣም በብዛት እየተስፋፋ ያለው እንደ ጀሞ ኮንዶሚኒየም እና ሌሎችም ኮንዶሚኒየም ቦታዎች ላይ፣ ጎተራም ሌሎች ሌሎች ቦታዎች ላይ በስፋት ይስፋፋል። ምክንያቱም አከራይና ተከራይ አይተዋወቁም። በደላላ ነው ቤቱ የሚከራየው። ገንዘብ የሚቀባበሉት በባንክ ነው። ስለዚህ ማን ነው የሚኖረው፣ ስንት ሰው ነው የሚኖረው፣ ምንድን ነው የሚያደርጉት የሚባለው አይተዋወቅም። ገንዘብ ስላላቸው ይከራያሉ። Guest house፣ ሆቴሎች፣ አሁን የውጭ ሀገር ቱሪስት መጥቶ ሁለት ወንድ ጓደኛማቾችን ይዘው አድሯል እኛ ሀገር። በውጭ ዓለም ቱሪስት secured ነው፣ እንቅስቃሴ ይደረጋል። እኛ ሀገር ግን ምንም የፈለገውን ቢፈጽም እንትን የለውም እና መጥቶ ከጓደኛዬ ጋር እኮ ነው ፈረንጁ ይዞኝ ያደረው አለ። ሁለቱም ጓደኛማቾችን ይዞ ነው ፈረንጁ ያደረው። እንግዲህ በርካታ በቱሪስት መስክ ሲመጡ ምንም አይነት ክትትል ስለሌለ sex tourism በኢትዮጵያ ውስጥ ተስፋፍቷል። ምክንያቱም እያሉ ያሉት በርካታ ደናግላን ወንዶች ኢትዮጵያ ውስጥ ስላሉ ወደዛ መሄድ አለብን የሚሉትና ለመምጣት የሚፈልጉት ላሊበላ ብለው ግን የሚፈጽሙት ሌላ ተግባር ነው። ከዛም አልፎ እንግዲህ በድፍረት ከዚህ በፊት አይታችኋል። ቶቶ Tours ለማድረግ ወደ ኢትዮጵያ ላሊበላ፣ አክሱምና አርባ ምንጭ እንሄዳለን ብለው በአዋጅ $7900 ክፍያ ጠይቀው ሲንቀሳቀሱ ነበርና ባደረግነው ከፍተኛ እንቅስቃሴ ነው ቶቶ ወደ ኢትዮጵያ እንዳይገባ የተደረገው። ቶቶ በኢትዮጵያ አየር መንገድ ሊመጣ እንዴት አሰበ? ከኢትዮጵያ አየር መንገድ ጋር ያለው ግንኙነት ምን ነበረ? የት ሆቴሎች ናቸው የተስማሙት? እነማን ናቸው የፈቀዱት? የሚለው የእኛ ሰዎች እጅ ያለበት፣ የባለስልጣናት እጅ ያለበት፣ የሃይማኖት ተቋማትና ህዝቡ ባደረገው እንቅስቃሴ ነው ቶቶ እንዳይመጣ የተደረገው። ቶቶ ክለብና ሌሎችም ጭፈራ ቦታዎች ላይ እነዚህ ነገሮች አሁን ወደ ፒያሳ ስትሄዱ 3 ሰዓት ላይ ሲድኒ የተባለ ቦታ ላይ ምንድን ነው የሚባለው አራዳ ታገኟቸዋላችሁ፣ በስፋት ታገኟቸዋላችሁ። እዛ ካፌዎቹ ላይ ታገኛላችሁ። ወደ ጣይቱ ሆቴል ስትሄዱ ደግሞ ከ4 ሰዓት በኋላ በተለያዩ ሆቴሎች ላይ ሲጨፍሩ ታገኘዋላችሁ ማለት ነው። የግብረ ሰዶማውያን ስያሜ ያለ ራሳቸውን የሚሉት ዜጋ ነው። እኔ ዜጋ ነኝ ሲል እናንተ ምንድን ነው የምትጠብቁት? ኢትዮጵያዊ ነው አይደል የምትሉት? ዜጋ ነኝ ማለት ግብረ ሰዶም ነኝ ማለት ነው። በእነሱ ላባ ይባላል። ላባ ማለት ሀብታም ግብረ ሰዶም ማለት ነው። እነዚህ ቦሌ አካባቢ ያሉት ላባ ተብሎ ነው የሚጠሩት። ቻይና የሚባሉት ደሃዎቹ ናቸው። የቻይና ጫማ ወዲያው ያቃጥላል። ስለዚህ ደሃዎቹ ግብረ ሰዶማውያን ቻይና ነው የሚባሉት። አይነ ጥላ የሚባሉት ደግሞ ሴተኛ አዳሪዎች ናቸው። ሴተኛ አዳሪዎችና ግብረ ሰዶማውያን አይስማሙም። ለምን? ሴተኛ አዳሪዎቹ ፍለጋ የሚወጡት ምንን ለማግኘት ነው? ተናገሩ እንጂ ምንን ለማግኘት ነው? ወንዶችን። ወንዱም የሚወጣው ምንን ለማግኘት ነው? ወንዱን ለማግኘት። ግብረ ሰዶማዊ የሚወጣው ምንን ለማግኘት ነው? ወንዱን ለማግኘት። ስለዚህ ሴቷ ስትወስድባቸው እቺ አይነ ጥላ ወሰደችብን ይሏታል። እና ሴተኛ አዳሪዎችን አይነ ጥላ ይላሉ። ለእኔ ግን ትልቁ መረጃ አቀባዮቼ ናቸው። ቀጥ የሚባል አለ። ቀጥ ማለት ያው bisexual፣ ወንድ ከወንድም ከሴትም ጋር የሚገናኝ ማለት ነው። እኔ እነሱ ውስጥ ስገባ ቀጥ ነው ተብዬ ነው እንድገባ የተፈቀደልኝ። እኔና ኢንጂነር ቤተልሔም አብረን ስንገባ እነሱ ቀጦች ናቸው ነው የተባልነው፣ እኔና እሷ። አለበለዚያ እኔ ከወንዱ ጋር ልሆን ነው ግብረ ሰዶም ከሆንኩኝ። ስለዚህ ቀጥ ይባላሉ። ቀጥ ከወንድም ከሴቱም ጋር ግንኙነት የሚያደርግ ነው። ሴትንም ቢይዝ ችግር የለውም፣ ይታወቃል ማለት ነው። ያው አብዝቶ ነጭ ቀበቶ ማድረግ። ታዲያ ነጭ ቀበቶ ያደረገ ሁሉ ነው ማለት አይደለም። ጫማ ያለ ካልሲ ማድረግ የእነሱ ልማዳቸው ነው፣ የለመዱት ልማድ ነው እንጂ አንዳንድ ሰው ይሄን አያደርግም። ነጋሽ ራሱ አላደረገ። እንደዚህ አይነት እነሱ ያደርጋሉ። ጸጉር ባላቶኒ መቆረጥ አለ። ጥብቅ ያለ ሱሪ፣ ይሄ skinny ነው። እሱን ማድረግ፣ ሱሪ ዝቅ አድርጎ መሄድ። ድሮ ሱሪ ዝቅ አድርጎ መሄድ የእንትን ምልክት ነው፣ የባርነት ምልክት ነው። ዛሬ የግብረ ሰዶማውያን መለያ ነው። አፍንጫና ጆሮን በተደጋጋሚ መበሳት፣ ሰዓት ደጋግሞ ማየት፣ እናንተን እይታ ለመሳብ አስሬ ወንዱ ወንዱን ሲፈልግ ሳያታያ፣ ሴቷም እንደዛ። ለተመሳሳይ ጾታ ስጦታ መስጠት፣ በጣም ወድጄሻለሁ አንቺ ያሉ ሴቷን በፍቅር ሁኔታ ልክ ለወንድ እንደሚያደርጉት አድርገው ስጦታዎችን መስጠት፣ ተመሳሳይ ጾታን ማባበል። ዛሬ ለምን ሻይ ቡና አንልም? ለምን ቤት አትመጪም? መኝታ ቤት ገብተን እስቲ አረፍ እንበል በሚል ሴቷ ሴቷን ትገዛታለች፣ ወንዱ ወንዱን እንደዚህ። እንግዲህ መጠንቀቅ ነው ወዳጄ፣ እሺ፣ አደገኛ ነው። ያው እንግዲህ ይሄን ጫማ ላይ አለ፣ ቀሚሶች ላይ አለ፣ ዣንጥላ ላይ አለ። ይሄ ጀሞ ላይ ሬስቶራንት ውስጥ ዘርግቶት የነበረ ነው። መክሬው ነበረ፣ እባክህን አውርድ፣ ይሄ ግብረ ሰዶም መለያ ነው፣ ላንተ አይሆንም፣ በሕግ ወንጀል ነው ብዬው በተደጋጋሚ ብነግረው ፈቃደኛ አልሆነም። በመጨረሻ ያው ሲታሰር ነው እንዲነሳ ያደረግነው። እና ዣንጥላዎች ታያላችሁ፣ ኳስ ላይ ታያላችሁ፣ ቀበቶ ላይ ታያላችሁ፣ የተለያየ ነገር ላይ። ይሄ በኢትዮጵያም ሕግ ወንጀል ነው። የእነሱ መለያ አርማ ነው። ይሄን ስናይ የኢትዮጵያ ባንዲራ ነው የምንለው አይደል? መለያ ነው። የእነሱም ያጸደቁት ይሄን ነው እና ይሄ በስፋት አሁን ሰው እንዲለማመደውም እያደረጉ ይገኛሉ። በኢትዮጵያ ግብረ ሰዶም በብዛት የሚገኙበት ከተሞች አዱገነት አለች፣ ባህር ዳር፣ መቀሌ፣ ጎንደር፣ አዋሳ፣ ናዝሪት፣ ጅማ፣ ደሴ፣ ደብረ ዘይትና አርባ ምንጭ። እነዚህ networked የሆኑ እነሱም ንዑስ ማዕከል ያቋቋሙበት ማለት ነው። በየዚህ ቦታዎች ላይ ድሬዳዋም ላይ ሌላም ላይ ያቋቁመዋል። የራሳቸውን ንዑስ ማዕከል አቋቁሞ እየተንቀሳቀሱ የሚገኙበት ቦታ ነው። በሁሉም ከተሞች አሉ፣ ግን በአብዛኛው በስፋት እየተንቀሳቀሱ የሚገኙበት ቦታ 10ሩ ካሉት ውስጥ 10ሩ እነዚህ ናቸው። በአዲስ አበባ ደግሞ 10ሩ እነዛ በኢትዮጵያ 10ሩ ነው ያልነው። በአዲስ አበባ ደግሞ 10ሩ ፒያሳ አለ፣ ፍልውሃ፣ ቦሌ፣ 22 ማዞሪያ፣ ብሔራዊ ቲያትር፣ ወሰን፣ ጀሞ፣ መርካቶ፣ ካሳንቺስና ጎተራ በስፋት የሚገኙባቸው ከተሞች ናቸው። እነዚህ ማለት ሌሎቹ የሉም ማለት ሳይሆን እነዚህም networked የሆኑ አባሎቻቸው ያሉበት ፓርቲ ሊካሄድ ሲል 30 ደቂቃ ሲቀረው ነው ፓርቲ አለ ተብሎ ይነጋገራሉ። ቦታውን 30 ደቂቃ ሲቀረው እኔ ለነጋሽ ብነግር ነጋሽ በስሩ ላሉት፣ ወንድዬ በስሩ ላሉት text ይደራረጋሉ። በ30 ደቂቃ ውስጥ እዛ ቦታ ላይ ይገኛሉ ማለት ነው። በጣም እንግዲህ የራሳቸው ቴሌግራም አላቸው፣ ፌስቡክ አላቸው፣ website አላቸው። በከፍተኛ ደረጃ ተደራጅተው የሚንቀሳቀሱበት በህቡዕ የሚንቀሳቀሱበት ቦታ አለ። በይፋም የሚንቀሳቀሱበት ቦታ አለ። በይፋ ለምን ጌቷን የተማመነች በግ ላቷ ምን ይላል? ግን አንድ ቀን ጅቡ እስከ ጌቷ ይበላታል። እንግዲህ ግብረ ሰዶማውያን ኢትዮጵያ ውስጥ ሊቆጣጠሩት የሚፈልጉት አንደኛው የጠቅላይ ሚኒስትር ጽሕፈት ቤትን ነው። ምክንያቱም ትልቁ ስልጣን ያለው ጠቅላይ ሚኒስትር ላይ ነው። እንደምታዩት አሜሪካን ላይ አሁን ግብረ ሰዶማውያን ተቆጣጥረውታል። ኦባማ ነበር። ከዛ ማን መጣ? ትራምፕ መጣ። ትራምፕ ግብረ ሰዶምን ይቃወም ነበርና እነዛ አሁን ምንድን ነው ያሉት?
ኢትዮጵያ ግብረ ሰዶምን የማትቀበል ማንኛውንም ሀገር እርዳታ አንረዳም ነው ያሉት እነ ባይደን። ስለዚህ እነ ባይደን አራት እጩ ሲያቀርቡ አንደኛው እጩ ግብረ ሰዶም ነበር፣ የወንድ ሚስት የሆነ። ግን ወጣም ወረደ እሱም ባይመረጥ እነ ባይደን የግብረ ሰዶም ዋና አራማጅ የሆኑ አሜሪካ ላይ ተመርጠዋልና ለወደፊት ለኢትዮጵያ ከባድ ፈተና ይሆናል። ስለዚህ ሊይዙት የሚፈልጉት ትልልቅ ስልጣን ያለውን ቦታ ነው። እነ ካናዳንም ሌሎችም ሀገራት ስትሄዱ፣ እነ ፈረንሳይንም ስትሄዱ ትልልቅ ባለስልጣን የሆኑት ግብረ ሰዶማውያን ናቸው። ጠቅላይ ሚኒስትር ጽህፈት ቤት፣ ውጭ ጉዳይ ሚኒስቴር፣ ህጻናት ሴቶችና ወጣቶች ጉዳይ ሚኒስቴር፣ ባህልና ቱሪዝም ሚኒስቴር፣ ፍትህ ሚኒስቴር፣ ፌዴሬሽን ፖሊስ ኮሚሽን፣ ፌዴራል ስፖርት፣ ሰብአዊ መብት ኮሚሽን፣ ትምህርት ሚኒስቴር፣ ማህበራትና በጎ አድራጎት ኤጀንሲ፣ እነዚህን 10ሩን በጣም መቆጣጠር የሚፈልጉበት ጉዳይ ነው። በዚህ በኩል እነዚህን ከያዙ ስራዎችን ሁሉ መስራት በቀላሉ ስለሚችሉ ነው። እንግዲህ ስፖርት ኮሚሽን ውስጥም አይተናል። ባለፈው ሴቷ አሰልጣኝ እየሰከረች ሌዝቢን እንዴት እንደምታደርግ መረጃዎቹ እጃችን ላይ ያሉና በሀገራችንም በጣም ጥሩ ያልሆኑ ነገሮች ተጋብተው ያሉ ስፖርተኞችን ሁሉ ያገኘንበት ሁኔታ አለ። እነዚህ ሊቆጣጠሯቸው ያሰቡት ቦታዎች ነው። አካሄዳቸው ምን ይመስላል ለሚለው የግብረ ሰዶማውያንን አባላት የሆኑትን ባለስልጣን እንዲሾሙና ቁልፍ ቦታ እንዲይዙ ማድረግ ነው። የመጀመሪያው ስራቸው ግብረ ሰዶማዊ የሆነ ባለስልጣን እንዲሾም ማድረግ ነው። ሁለተኛ አባል ያልሆኑትን በገንዘብ ኃይል በመያዝ ዓላማቸውን እንዲፈጽሙላቸው ማድረግ። ለምሳሌ ትምህርት ሚኒስቴር ውስጥ ሰውየው ግብረ ሰዶም ላይሆን ይችላል፣ ግን የዩኔስኮን ዓላማ እንዲያስፈጽም ዩኔስኮ ባለፈው ተናግረናል። Sexual education ን ለማስፋፋት፣ comprehensive sexual education ን ለማስፋፋት ወደ 75 ሚሊዮን ብር በሚመድቡበት ሰዓት ትምህርት ሚኒስቴር ውስጥ ሁለት አይነት ሀሳብ ነው የመጣው። ዓላማውን የሚያሳካ ዓላማውን የሚቃወም አለ እና ጥሩ ጥሩ ቦታ ላይ ያሉ ሰዎች በገንዘብ ተሰጥቷቸው ሚሊዮን ብር ፈሶላቸው እነሱ ዓላማውን እንዲያሳኩ ማድረግ ነው። ግን ሰዎቹ ላይሆኑ ይችላሉ። በአንድም በሌላ ሹመኛ ወንጀልን አሰርቶ የእነሱን ጉዳይ አስፈጻሚ ማድረግ ነው። ወንጀል ያሰሩታል። ወንጀል እጁን ላይ ነው። ከዚህ በኋላ እኛ የምንልን የማታደርግ ከሆነ ወንጀልን ይፋ እናወጣለን ስለሚሉት ያ ሰው እንደ ጋሪ ፈረስ ዓላማቸውን ያስፈጽማል ማለት ነው። ሌላው እርዳታ መከልከል ነው። ለምሳሌ ዩኔስኮ ደረጀ ካልተወገደ ቤተክርስቲያንን እርዳታ አንረዳም እስከ ማለት አዲስ አበባ ውስጥ ደርሰዋል። አንረዳም እርዳታ ብለው እስከ መከልከል ድረስ አገሪቷንም እርዳታ አንረዳም፣ ወደፊት ይሄን ነገር ትሰሙታላችሁ፣ ይሄን ይሄን ኢትዮጵያ ካልፈጸመች እርዳታ አንረዳም እንደሚሉ ትንቢት አይደለም፣ እንደሚፈጸም ግን ነግራችኋለሁ። መፍትሄው ምንድን ነው የሚለው ነው። ስለ ግብረ ሰዶም ትክክል ነው ብሎ መብታቸው ይከበር ብለው ILGA ከተቋቋመ፣ ይሄ International Lesbian and Gay Association ከተቋቋመ 40 ዓመት አልፎታል። ግብረ ሰዶምን የሚቃወም ማህበር ግን ስለሌለ ግብረ ሰዶም የሚቃወም ማህበር መመስረት አለበት የሚል እንቅስቃሴ ባደረግነው ጥናት ከሃይማኖት፣ ከፖለቲካ፣ ከዘር ነፃ የሆነ ማህበር ይቋቋም የሚል ነበረ እንቅስቃሴያችን። በጥናታችን መሰረት ስለ ኢትዮጵያ ዝም አንልም፣ ትውልድን ከግብረ ሰዶም እንታደግ ማህበር ተመስርቷል ማለት ነው። አሁን ማህበሩ እነዛን 10 ዓላማዎችን ይዞ እየተንቀሳቀሰ ይገኛል። ስለዚህ የግብረ ሰዶም እንቅስቃሴያቸው ስር የሰደደ ረቂቅ ስለሆነ ልንጠነቀቅ ያስፈልጋል። ሁላችሁም ይሄንን ጥናት በኢሜይል ወስዳችሁ በደንብ አድርጋችሁ አይታችሁ ያልገባችሁን ጠይቃችሁ ተረድታችሁ ትጥቅ የታጠቀ ሰራዊት እንድትሆኑና ስለ ኢትዮጵያ ዝም አንልም ብላችሁ እንድትንቀሳቀሱ አደራ እላለሁ። ቀሪውን በጥያቄና መልስ በኋላ እንመልሳለን። አንዳንዶቻችሁ ስላዛጋችሁ ሻይ እንድትጠጡ እንጋብዛለን ማለት ነው። አመሰግናለሁ።